ጤና ይስጥልኝ ኢትዮጵያውያን። ይህንን ፎቶግራፍ በድጋሚ display አድርጌ መልስ መስጠት ፈልጌያለሁ ለአንዲት ወይም ለአንድ ግለሰብ በ YouTube account ኤ ስር የተጻፈ comment አለ። Comment ኡንም አንብቤ መልስ እሰጣለሁ። ከዛ በፊት ግን ስር ነቀል ለውጥ ለምትፈልጉ የሚል ቃል ተናግሬያለሁ። ምን ማለት ነው? ስር ነቀል ለውጥ ማለት ከማንኛውም የዘር ድርጅት ነፃ የሆነ መንግስት ያስፈልጋታል ኢትዮጵያ። ኢትዮጵያ እኛ የምናውቃትን ኢትዮጵያ እናንተ አታውቋትም። አብዛኛዎቹ ወጣቶች ዘር ድርጅት እንዴት በዓለም ላይ በዘር ድርጅት የሚቧደን አንድም የፓርቲ ወይም ድርጅት የለም ከኢትዮጵያ በስተቀር። የችግራችን መንስኤው እሱ ነው። በ inferiority complex የተነሳሱ ታጣቂዎች የትግራይ ነፃ አውጪ ነኝ፣ የኦሮሞ ነፃ አውጪ ነኝ፣ የምናምን ነፃ አውጪ ነኝ እያለ በረሃ ገባ። ሲገባ ይዞት እንኳን ሄደው ለኢትዮጵያ ሕዝብ ነፃነት ብሎ ቢታገል መልካም፣ የለም፣ ወፍ የለም። ራሱ ህዝቡ እኮ በሰላማዊ ትግል ታግሎ ኃይለ ሥላሴን የሚያክል የፊውዳል መንግስት መንግሎ ጥሏል። አሁን እሳቸውን የሚያወድሱ አንዳንድ ሰዎች እናያለን። ጎበዝ፣ በጥቂት ግለሰቦች ስር ነበረች እኮ ኢትዮጵያ። የመሬት ንብረቱ ጥቂት በቃ የኃይለ ሥላሴ ባለስልጣን ፊውዳሎች ነበሩ የያዙት። ያንን ለማስለቀቅ ከባድ ሰላማዊ ትግል ለብዙ ዓመታት ተካሂዶ ነው ያ አብዮት የፈነዳው። ውሎ ሳያድር ነው ደርግ በቀጥታ የህዝቡን ጥያቄ መልሰው። መሬት ላራሹ ነበር ህዝቡ ጥያቄ። ጭሰኛው በሙሉ ባለመሬት ሆነ። ፊውዳሎች ዜሮ ተደረጉ። እንደ ማንኛውም ሰው መኖር ይችላሉ፣ ግን ሸፈቱ። ሲሸፍቱ ደግሞ መልስ መስጠት አለበት። ብዙ አይነት ነገር ነበር። ደርግ ራሱ እኮ አይደለም ጦርነት ያነሳው። ጦርነት ያነሳው anarchy ው፣ የፊውዳሉ ቤተሰብ፣ inferiority complex በተለይ የትግራዮች፣ ሌላም ሌላም። እና እነሱን ደግሞ እነዚህ የዘር ድርጅቶችን ደግሞ በተለይም አሁን እና አሳምነው በአማራነት አክርራችሁ ለአማራ ታገሉ የምትሏቸው ደደቦች ማትረቡ በረሃ ሲገቡ ኢህአፓ ነበሩ። That's right። ኢህአፓ ኢትዮጵያ ህዝብ አንድነት ፓርቲ የሚባል የነበረ ነው። ፕሮግራሙ ግን በጣም መጥፎ ነበር። ከጠላት ጋር ይወግን ነበር። ከሶማሌ ወራሪ ጋር ወግኗል። ያኔ ነው የኢትዮጵያ ህዝብ የተፋው። ሆኖም ግን ከኢህአፓ አንጃ ሆነው የወጡት የህወሓት አሽከር ሆነው የኢትዮጵያን ማህበረሰብ ሲወጉ የነበሩ ናቸው። ይሄንን እኮ ለቀባሪው አረዱት ነው። ብዙ ዓመት ስንነግራችሁ እኮ ሰንብተናል። ተፈራ ማሞና አሳምነው ጽጌ ለአማራ መብት ነው እንዴ በረሃ የገቡት ነው ወይ? አማራ የመታገያ አምድ አድርገው ይታገሉ ወይም ደግሞ ሀገር ሲያጠፉ ከነበሩት የህወሓቶች ጋር አይደለ እንዴ ወግነው ኢትዮጵያን ሲወጉ የነበረው? እና ከእሱን እርሳውና እኔ አልረሳውም ጎበዝ። እኔ እኮ የኢትዮጵያ የሀገር መከላከያ ሰራዊት አባል ነበርኩ። የአሁኑ አይደለም። የአሁኑን forget። የአሁኑ የኦህዲድ በፊት እንትን ነበር፣ የህወሓት ነበር። አሁን ደግሞ የእንትን ነው፣ የኦህዲድ ነው። እኛ ጋር በእኛ ዘመን እንዲህ አይነት ነገር የለም። እኛ የኢትዮጵያ ህዝብ የሀገር መከላከያ ሰራዊት ድንበር ስንጠብቅ ነው የነበረው። Territorial integrity ቀይ ባህርን ስናስከብር ነበር። ኮራ ብለን ፋኖ ፋኖ የተዘፈነውም ለእኛ ነው፣ ለቀድሞ ሰራዊት ነው። ፋኖ ፋኖ የተባለው ለዘር ድርጅት አይደለም። የአማራ ተዋጊዎችን ስደግፍ የነበረው እስክንድር ነጋ በተናገራት ንግግር ብቻ ነው፣ መዳረሻችን ኢትዮጵያ በሚለው እንጂ የዘር ድርጅት ነው። አማራ ብቻውን ታግሎ የት ቦታ ስልጣን ሊይዝ ይችላል? ሲያስቡ አይሆንም እኮ አይሆንም። አዎ አሁን ከክልሉ ራሱን እያስከበረ ነው። በጣም ጎበዞች፣ ልክ ነው። ተፈራ ማሞና እንትና ማኔ አሳምነው ጽጌን ደግሞ ስታወድሱ እንዴ እነዚህ ሰዎች አማራን ከእንትኖቹ ጋር ሆነው ሲወጉ የነበሩ፣ ጎጃምና ጎንደር ወሎን አሳልፈው የሰጡ ምን ብላችሁ ነው? አሁን ወደ comment ኡ ልሂድ። By the way የኔ የ YouTube account Ethio First 201162 ወይም 201162። Ethio First ማለት ኢትዮጵያ ትቅደም። 201 እና 162 እነዚህ ሁለት number ኦችን ነው፣ የሁለት ጦር መርከቦች ስም ነው። የመጀመሪያና የመጨረሻ P201 የምትባል ጦር መርከብ ላይ አገልግያለሁ። የመጨረሻዋ ደግሞ FMB 162 ሚሳኤል ወንጫፊዋ መርከቤ።
አንደኛዋ ላይ 1 ዓመት ከ2 ወር በተለማማጅነት፣ የተቀሩት እንግዲህ ሌሎችም አሉ። የሚሳይል ወንጫፊዎቹ አራቱም ላይ ሰርቻለሁ። 7 ዓመት ተኩል ማለት ነው በአጠቃላይ። እና ይሄ ለማስታወሻዬ ነው። ምክንያቱም አንድ ሰው ለሀገሩ ትሩፋት የሰራበትን ነገር ለዘላለም መጥፎ ነገር ሲሆን ብቻ ነው ትዝታ የሚያስጠላው። መልካም ነገር ስለሆነ ምንም ማድረግ አይቻልም። የሚቀኑ ብዙ ይላሉ። ሀገርን እንደ ወጣትነት ዘመን ማገልገል ትልቅ ኩራት ነው ጎበዝ። ዘር ድርጅትን ማገልገል ግን shame ነው፣ ውድቀት ነው፣ የቁም ሞት ነው። የዘር ድርጅት ውስጥ ሆኖ ሆይ ሆይ ማለት የመጨረሻ አስቀያሚ ሀፍረት ነገር ቢኖር እኔ አማራ ነኝ፣ እኔ ኦሮሞ ነኝ ብሎ እየተመጻደቁ ከሌላው ጋር መሰዳደብ። ኢትዮጵያዊነት ግን ኩራት ነው። እኔ ያገለገልኳት ታላቂቷ ሀገር ኢትዮጵያ ናት። እሷ ስለምትናፍቀኝ ወንበዴዎችን አወግዛለሁ። ወደ comment ኡ ልሂድ አሁን። Comment የሰጠው ያው እንግዲህ YouTube account ኤ ላይ ነው። ይሄ የምታዩት እነዚህ ፎቶግራፎች ወንበዴዎች ናቸው። ፈጣሪ ይቅር ይበልህ፣ ራሳቸውን መከላከል በማይችሉ የሞቱ ሰዎችን ከመቃብር አውጥተህ ትወነጅላለህ። በዓይንህ ያላየኸውን ጀነራል አሳምነው ጽጌ ለ9 ዓመት በወያኔ እስር ቤት ነበረ። ፈጣሪ ይፍረድብህ። እንዴ ፈጣሪ እኔ ላይ እንዴ! እኔ እኮ በመጽሐፍ ቅዱስ የተጻፈውን ነው እኮ ሳደርግ የነበረው። መጽሐፈ ምሳሌ 23 ላይ ይመስለኛል ድንበርን የሚያፈርስ የተረገመ ይሁን ይላል። የተረገሙት እኮ እነዚህ የሞቱት ናቸው፣ እነ ተፈራ ማሞ ናቸው፣ እኔ አይደለሁም። ኤርትራን የምታክል ሀገር አሳልፈው ለኤርትራ ነጻነት ሲታገሉ የነበሩ፣ የአማራ ህብረተሰብን ሲገሉ፣ የኢትዮጵያን ዳር ድንበር የባህር በሯን ሲያስረክቡ፣ እኛን ሲወጉ ነበር። እኔ ላይ ፈጣሪ አይፈርድም። እኔ ስጠብቅ የነበረው ከውጭ የሚመጣን ወራሪ ኢትዮጵያ ሀገሬን ነጥቆ እንዳይወስድ ነው። ኩራት፣ በኢትዮጵያዊነት እኮራለሁ የምለው ለዛ እኮ ነው። ሁልጊዜ ኢትዮጵያ ሀገራችን እያልኩ የምዘምረው ኩራቴን ነው። የሚያሳፍረው በዘር ድርጅት ተቧድኖ መጋጨት እና ፈጣሪ ይፍረድባቸው ብለን መለስ ዜናዊ ላይ እኮ የዋልድባ ገዳም መለስ ዜናዊና የእሱ ጳጳስ ገዳሙ ሲያፈርሱ ወዲያው ነው ለእግዚአብሔር ነገሩ። መጀመሪያ ጳጳሱን ቀጠለና መለስ ዜናዊን በአንድ ሳምንት። እነዚህ ናቸው እንግዲህ በአይናችን ያየ ነው። ብዙ አሁን መጽሐፍ ቅዱስ ላይ ህዝብን የጨፈጨፉ እነ ናቡከደነጾርን ነው ብዙ ጊዜ ምሳሌ ተደርጎ የሚነገረው። እንደ የቅርብ ጊዜዎቹ እነ ናቡከደነጾር እኮ ሞተዋል፣ ግን ይወገዛሉ በመጽሐፍ ቅዱስም። ብዙ አሉ የሚወገዙ በመጽሐፍ ቅዱስ ላይ፣ በህዝብ ላይ አደጋ ፈጥረው ህዝብን ሲጨፈጭፉ፣ ህዝብን ክርስቲያኑን ምኑ ሲያደርጉ የነበሩ ተቀጥተዋል። አሁንም ስማቸውን ከመቃብር እያወጣን እናወግዛለን። በኢትዮጵያ ታሪክ ውስጥ መለስ ዜናዊ ጓደኛ ወንበዴዎቹ በጠቅላላ ሞታቸው እኮ ያንበጣ የእባብ ሞት ነው እኮ የነሱ። የእኔ ጓደኞች ደግሞ እነዚህ በጦር ግንባር፣ በምስራቅ ጦር ግንባር፣ በሰሜን ወንበዴዎችን ሲዋጉት የነበሩ ደግሞ ሞታቸው የአንበሳ ሞት ነው። ደረቴን ነፍቼ ነው የምነግርህ። እያንዳንድህን ተፈራ ማሞን የምታወድስ፣ አሳምነው ጽጌን የምታወድስ፣ አንድ ነገር እንደውም ልድገም። ህወሓት ፕሮግራም አድርጎ ሲዋጋ የነበረው ከ1968 ጀምሮ የህወሓት ማኒፌስቶ ብለው ነው የሚጠሩት እነሱ። ዋናው ምን አማራ target ነው ይላል። ይሄንን አሳምነው ጽጌ አያውቅም፣ ተፈራ ማሞ አያውቅም። አብረዋቸው አይደለ እንደ የነበሩት? አብረው ሆነው አማራውን ሲወጉ አልነበረም ወይ? የህወሓትን ተቃውመዋል ወይ? Even በዛ ተቃውመው ውንብድናውን ትተው ለደርግ የኢትዮጵያ መንግስት ወይም ደግሞ ለሀገር መከላከያ ሰራዊት እጃቸውን የሰጡትን እናስታውሳቸዋለን። እነዚህ ግን እስከ መጨረሻ አሁን እዚህ በ comment ኡ ላይ ምን አለ? 9 ዓመት ለ9 ዓመት አለ እንኳን ተገደለ። ትቀልዳለች እንዴ? ወንበዴ ይገደላል። በመጽሐፍ ቅዱስ ንጉሥ ዳዊት ፍልስጤሞች ሲያሰቃዩቸው ጎልያድን ገሏል። ልበ አምላክ ተብሎ ይጠራል። አሁን መዝሙረ ዳዊት ላይ የተጻፈውን በሙሉ ለእግዚአብሔር ራሱ ጸሎት ሲያደርግ ጠላቶቼን በእጅህ አሳልፈህ የሰጠኸኝና ኃይል የሰጠኸኝ አንተ ነህ፣ ኃይል እግዚአብሔር ነው ያለው ለምንድን ነው?
እና እኔ ላይ ፈጣሪ አይፈርድብኝም። እንዲያውም ባርኮኝ ይኸው እድሜ ሰጥቶኝ እያየው ነው እናንተን። ይፍረድብህ ነው ያለች፣ ፈጣሪ ይፍረድብህ። እንዲህ አሳምነው ጽጌ እንደውም እኮ የገዛ ጓደኞቹን ነው የጨረሳቸው። እነሱ ጨረሰ፣ እርስ በርሳቸው ወያኔ ለወያኔ ተጠፋፋ። አብይ አህመድንም አሁን የሚያጠፋው እሱም ወያኔ ነው፣ ወያኔ ነው የሚያጠፋው። እዛው ቤተ መንግስት አካባቢ ያለ ሰው ያጠፋዋል። ትንቢት አይደለም። ፕሬዚዳንት መንግስቱ በአንድ ወቅት የባድመ ጦርነት ሲጀመር ቃለ ምልልስ ሲደረግላቸው የተናገሩትን እደግመዋለሁ። ወያኔና ሻዕቢያ እንግዲህ ሀገር ለመገንጠል አብረው ነበሩ እስከ አዲስ አበባ። ምጽዋ ላይ 1982 እኔ ስዋጋ፣ እኛ የባህር ኃይል አባላት ስንዋጋ በእግረኛ መጥቶ የወጋን ወያኔ ነው፣ ህወሓት። ሜካናይዝዱ ያው ሻዕቢያ ነው። በእርግጥም ጦር ሰራዊቱ በደንብ አልተዋጋም። ታንክና እንትኑን ጥሎላቸው በእኛው ሰራዊት ታንክ ነው የኛ ግቢ ሲደበደብ የነበረው። እና ባድመ ላይ አንድ ግጭት ሲጀምሩ እኔ ድሮም አውቅ ነበር። ምክንያቱም በሁለቱ መካከል ያለው ልዩነት እናውቀዋለን። በድርጅትነት ሳይሆን ኤርትራና ትግራይ ያላቸው መናናቅ በጣም የሌለ በቃ ከባድ ነው በጣም። እንዴት እንዴት ተባበሩ የሚገርመን ነበር እኛ ምጽዋ ሆነን። በኋላ አልቀረም የባድመ ጦርነት ላይ በሬዲዮም ይሰዳደባሉ ምናምን ሲባል መንግስቱ ኃይለማርያም ሲጠየቁ ምን አሉ? ሌቦች ሲሰርቁ ይተባበራሉ፣ ሲከፋፈሉ ግን ይጣላሉ ነው ያሉት። ያሳምነው ጽጌና የተፈራ ማሞም እኮ ከነ አብይ የሚሆን ከህወሓት ጋር ያለው ግጭት የስልጣን ነው። ለአማራ አስቦ ከሆነ እኮ ያኔ ነበር። ያኔ በረሃ በነበሩ ጊዜ የህወሓትን ፕሮግራም ያውቀዋል። የህወሓት ዋናው basic የመታገያ ፕሮግራማቸው አማራ ጨቆነን ነው። የአማራ አማራ ነው፣ በቃ አማራ መጥፋት አለብን ነው። ይህንን እያወቀ አውቆ አብሯቸው ሆነ። ገረድ ሆነው ነው ሁለቱም ያገለግሏቸው። ታማኝ ያልሆነ ሰው ደግሞ እንኳን ጄኔራል መቶ አለቃ አይሰጡም። ህወሓቶች የዛን ጊዜ ደንበኛ ሸርግደው ጅራታቸውን እየቆሉ ህወሓትን አገልግለዋል። እንኳን 9 ዓመት አይደለም እንኳን ሞተ እልሻለሁ ይህን ወይም እልሃለሁ። ይህንን comment እዚህ የጻፍከውን አሁን ደግሞ እሱን ሪሙቭ አደርጋለሁ። ድራሽ ይጥፋና እንዲህ በጣም ነው እኮ የሚገርመው ጎበዝ። ፈረንጆች common sense ይላሉ። ስርዓት ማለት የስርዓት ለውጥ የምትፈልጉ ከሆነ፣ ስር ነቀል ለውጥ ከተባለ እነዚህ አይነት ሰዎች በትግል ውስጥ ሊወደሱም ሊጠሩም አይገባም። በተለይ ይሄ ግንባር ላይ ያላችሁ ፋኖች፣ አረ በጣም ነው የምታሳዝኑኝ። ወጣቶቹ ተምታቶባችኋል። ምን ማድረግ እንዳለባችሁ አታውቁትም። አያስፈልግም። ያ በቂ የሆኑ ወጣት ተዋጊዎች፣ አዋጊዎች፣ የቀድሞ ሰራዊት አባላት ውስጣችሁ አሉ። ያው የ military science ኡን ከሱ እጥፍ እውቀት ያላቸው ከነ ተፈራ ማሞ በበለጠ። ምክንያቱም የነሱን የ military እውቀት እናውቀዋለን። እኔ እኮ ወታደር ነበር ጎበዝ፣ ዝም ብዬ የምናገረው። አሁን ህወሓት አመራር ላይ ያለው እንትናን ብርሃኑ ጁላን ብታመጡት እኔ የምጠይቃቸውን ጥያቄ መመለስ አይችሉም። ምክንያቱም በ military science በማንኛውም እበልጠዋለሁ፣ በአገልግሎት በፈለገው መንገድ። የአየር ወለድ 50 አለቃ የነበረ እኮ ምንም የሚያውቀው ነገር የለም። በቃ ግብታዊ ነው፣ እንደዚህ ነው፣ እንዲህ ይላል በቃ እንጂ አሁን እግዚአብሔር እንደው ኢትዮጵያን እኮ ይወዳታል። ተመልከቱ፣ ወያኔዎቹ ያኔ በገቡ ጊዜ ሶማሊያ እርስ በርስ እየተዋጉ ነበር። ሱዳንንም እንደዛው። ባይሆን ኖሮ ኢትዮጵያ የምትባል ሀገር ትኖራላችሁ ብላችሁ ታስባላችሁ ወይስ እንደ ኃይሌ ገሪማ ዝም ብሎ ቁጭ ተብሎ ኢትዮጵያ አትጠፋም ይባላል? ኢትዮጵያ የኖረችው በልጆቿ ተጋድሎ ነው። ኃይሌ ገሪማ በአሜሪካ ቁጭ ብሎ በወጣትነት ዘመኑ ለሀገሪቷ ምንም ያላደረገው ሰውዬ ፊልም edit ያደርጋል። That's it። ምንም ማለት አይደለም ለኢትዮጵያ ሕዝብ። እኔ አይቼውም አላውቅም። የሱ ኢትዮጵያ በምንም ሁኔታ አትፈርስም ይልሃል። እንዴት ብትለው መልስ የለውም። ምክንያቱም ምንም አይነት አስተዋጽኦ የለውማ። ከየት አባቱ ያመጣዋል? እና ጎበዝ፣ እንዲህ አይነት ወሽካታ ሰዎችንም መስማት አያስፈልግም። አጥፍቼዋለሁ። እኔ እንግዲህ ይሄ የወያኔ አባላትን recycling ለምታወድሱ ለተምታታባችሁ በሚል ርዕስ ነው ዩቲዩብ ላይ ያደረግኩት። Comment ኡን አጥፍቼዋለሁ። አሁን መልስ ሰጥቻለሁ። እንደሚያዳምጠው ወይም እንደምታዳምጠው አልጠራጠርም። እንኳን ሞቱ። ወያኔ ሲሞት፣ የኢትዮጵያ ጠላት ሲሞት ኢትዮጵያ ትባረካለች። ይሄ ፋኖ እንትኖች ገብታዊ ነው አመራራችሁ ምናችሁ የተምታታባችሁ ነው። አመራሮቻችሁ ውጭ ሀገር ያሉት እነ ሀብታሙ አያሌው፣ እነ መሳይ መኮንን ሚስጥራችሁ ሊዘሩላችኋል። እናንተ እዛ ትፋለማላችሁ። እውነቴን ነው። እንደው የተማሩ የቀድሞ ሰራዊት አባላትን ቅረቡ። የ military science አመራርና የ military ቃል አቀባይ ምን መናገር እንዳለበትም አታውቁትም። ዘመነ ካሴ የጫካ ዛፍ ተደግፎ ስለ ብዙ ወታደሮች እኮ እንሰማለን፣ ይታዘቡኛል ማለት አባት ነው። ስለ ደፈጣ ውጊያ እከሌ የሚባል ሰው እንዲህ lecture ያደርገኛል። ጎበዝ፣ እኔ በ military ውስጥ እያለሁ እንደዚህ ወፍሮ ማሰልጠኛ ቢመጣ እንትና ዘመነ ካሴ መጀመሪያ እኔ ብቻውን ነበር የማሯሩጠው። ይሄ ጮማው መቅለጥ አለበት እንጂ ፈንደስ ፈንደስ ያለ አሁን አጋጣሚ ደንበኛ እንትን ወረራ ወይም የሆነ ውጊያ ቢደረግ እኮ መዝሩጥ እንደበላ ሩጥ ሆኖ ነው የሚቀረው። የድሮ በልጅነት የተማርነው የከበደ ሚካኤል መጽሐፍ አለ። ማንችሎና መዝሩጥ የሚባሉት ጅቦች፣ ማንችሎ የሚባለው የጅቡ ልጅ ነው። አባት ጅብ የሆነ ነገር አግኝቶ ብቻውን ይበላል፣ ይከለክለዋል ልጁን። ከዛ ሊገሉት ሲመጡ አዳኞች ይሮጣል። አሁን መዝሩጥ የልጁ ስም ነው። ማንሽሎ ደግሞ የአባት ጅብ ነው። ከዛ ምንም አላበላውም። አዳኞች ሲመጡ ልጁ ምንም ስላልበላ ሆዱ ባዶ ስለሆነ በጣም ይሮጣል። አባትየው ግን፣ አባት ጅብ ግን ያው ሆዱ ከብዶታል። ልጄ መዝሩጥ አድነኝ፣ ቆየኝ፣ ልጄ መዝሩጥ እንደበላህ ሩጥ አለ ይባላል። እና ዘመነ ካሴን ብኔ ሳየው፣ ጠመንጃ ይዞ ሳየው እኔ ደነግጣለሁ። ጎበዝ፣ ይሄ እነሱ ሲገቡ መረጋጋት የሚባሉ ነበሩ አዲስ አበባ ላይ ጠመንጃ ይዘው ቦርጫሞች ሰዎች፣ እኔ ስቅ ነበር። እና ዘመነ ካሴም ልክ እንደዛ አይነት ነገር ነው። ከነ ቦርጩ ጠመንጃ ይዞ ፎቶግራፍ ይነሳል። Style ኣቸው ደግሞ የህወሀቶች ጫካ በነበሩ ጊዜ የሚይዙት ነጠላ የለም መቀበሪያ፣ እሱን ጠምጥመው አንዳንዴም እንደ እንትን ይለብሱታል። እኔ በጣም እሱ ነው የሚገርመኝ። ልጅሽን አሞራ እንጂ አይቀብረውም ዘመድ የተባለው የድሮ ነጠላ ይዘህ ነው እንደምትዋጋው። አይዋ ምኑን ተዋጋው? እኔ አንድ ቃታም ስሞ የሚያውቅ አይመስለኝም። ሳየው በቃ ዛፍ ተደግፎ ርሩ ያሰማል ለኢትዮጵያ ሕዝብ። እና ለማንኛውም ጎበዝ መልስ ሰጥቻለሁ። እንኳን ሞቱ እነዚህ ፎቶ ላይ የምታዩዋቸው፣ እንኳን ድራሻቸው ጠፋ። እና ስማቸውንም እናነሳለን። ብዙ አሉ እኮ የሞቱ ጠላቶቻችን። አውሮፓውያኖች እነ ሂትለርን፣ እነ ሙሶሎኒን፣ እኛም እነ ግራዚያኒን እያነሳን በየዓመቱ እናወግዛለን። ሰው እኮ በሕይወቱ ሳለ መልካም ነገር ከሰራ እድሜ ልኩን ደግሞ በውዳሴ ይነሳል። እኔ ያው ጀነራል ለገሰ ተፈራ የእኛ የቀድሞ ጦር አባል አካል ናቸው። እንኳን እኛ አሁን ያለው ትውልድ እሳቸውን በመልካም እንጂ በመጥፎ አያነሳም። ዋናው ነገር በሕይወት ሳለሽ ወይም ሳለህ ለሀገርህ ቁም ነገር በመስራት ብቻ ነው የምትወደሰው። አብይ አህመድንም የሚያወድሱ አሉ። አሁን ብቻ ሀገሪቷን እየገደለ ያለ ሰውዬ ውዳሴ ውዳሴ ከንቱ ይባላል እንደዚህ። እና ከዚህ በላይ አልናገርም። ጎበዝ፣ መልስ ሰጥቻለሁ። አመሰግናለሁ።